በምዕራብና ሰሜን ጎጃም የሚገኙ የስድስተኛና ስምንተኛ ክፍል ተማሪዎች ክልል አቀፍ ፈተና እንደማይወስዱ ተገለጸ። የአማራ ክልል ብልጽግና ካድሬዎች የዘሩትን የነውጥ አዝመራ እየሰበሰቡ ናቸው ተባለ። በትግራይ ክልል ያልተወገዱ ፈንጂዎች ዜጎች ላይ ጉዳት እያደረሱ መሆናቸው ተነገረ። ሶማሊያ ውስጥ በተከሰተ የጎሳ ግጭት 55 ሰዎች መገደላቸው ተሰማ። ሰላም ጤና ይስጥልን ወደ ጃኖ ቅማንት ሚዲያ ተከታታዮቻችን፣ ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በምዕራብና ሰሜን ጎጃም የሚገኙ የስድስተኛና ስምንተኛ ክፍል ተማሪዎች ክልል አቀፍ ፈተና እንደማይወስዱ ተገለጸ። ትላንት ሰኔ 2 ቀን 2016 ዓ.ም የአማራ ትምህርት ቢሮ እንዳስታወቀው በክልሉ ባለው የጸጥታ ችግር ምክንያት በምዕራብና ሰሜን ጎጃም የሚገኙ ትምህርት ቤቶች የስድስተኛና ስምንተኛ ክፍል ተማሪዎች ክልል አቀፍ ፈተና እንደማይወስዱ ታውቋል። ክልሉ ላለፉት 10 ወራት በአስቸኳይ ጊዜ አዋጅ እየመራ ተማሪዎች ትምህርታቸውን በሰላም እንዲማሩ ያላስቻለው ጽንፈኛው የአማራ ብልጽግና በመጨረሻም በትምህርት ጽሕፈት ቤቱ በኩል ሁለቱ ዞኖች ተማሪዎችን ማስፈተን እንደማይችሉ አሳውቋል። ከወራት በፊት የአማራ ክልል ከነበረበት የጸጥታ ቀውስ አገግሞ ወደ መደበኛ መንግስታዊ ስርዓት ተመልሷል ሲል የነበረው የአማራ ክልል መንግስት ትላንት በትምህርት ጽሕፈት ቤት ኃላፊዋ ሙሉነሽ ደሴ በኩል በሰጠው መግለጫ በምዕራብና ሰሜን ጎጃም ዞኖች ዓመቱን ሙሉ በዘለቀው የጸጥታ ችግር ተማሪዎች መማር እንዳልቻሉ ገልጿል። የምስራቅ ጎጃም ዞን ትምህርት መምሪያ በበኩሉ ባወጣው መግለጫ በዞኑ ካሉ አጠቃላይ 996 ትምህርት ቤቶች መካከል ስራቸውን በሙሉና በከፊል እያከናወኑ ያሉት 32 ትምህርት ቤቶች ብቻ ናቸው ብሏል። የዞኑ ትምህርት መምሪያ አክሎም በግጭት ምክንያት ከ400 በላይ ትምህርት ቤቶች ከጥቅም ውጭ መሆናቸውንና ወደ 3 ሚሊዮን ብር የሚገመት የትምህርት ቤት ሀብትና ንብረት መዘረፉንና መውደሙን ተናግሯል። የክልሉ ትምህርት ቢሮ ያወጣውን ሪፖርት የተመለከቱ በርካታ አስተያየት ሰጪዎች ድርጊቱ ለአማራ ብልጽግና ብሎም ለሀገሪቱ መንግስት ውድቀት ትልቅ ማሳያና አሳፋሪ ታሪክ ነው ብለውታል። በዚህ ጉዳይ አስተያየት እንዲሰጡን ያነጋገርናቸው የቅማንት መብት ተሟጋቾች በበኩላቸው ብአዴን ከ2008 ዓ.ም ጀምሮ ቅማንትን ሲጨፈጭፍና በርካታ ትምህርት ቤቶችን ሲያወድም ችግሩ ቅማንት ላይ እንደማይቆም በተደጋጋሚ ሲያስጠነቅቁ መቆየታቸውን ጠቁመው አሁን በክልሉ እየተፈጸመ ካለው ውንብድና አንጻር ድርጊቱ ብዙም የሚደነቅ እንዳልሆነ ተናግረዋል። ከ2008 ዓ.ም ጀምሮ ቅማንት ላይ በተከሰተው ጦርነት በርካታ ትምህርት ቤቶች መውደማቸውንና በርካታ ወጣቶች በትምህርት ወደኋላ እንዲቀሩ መደረጋቸውን የሚገልጹት የመብት ተሟጋቾች የክልሉ ትምህርት ቢሮ የሰሜንንና የምዕራብ ጎጃምን የትምህርት ጉዳይ ይፋ ያድርግ እንጂ በምዕራብ ጎንደር ቀጠናም አሁንም ከፍተኛ የሆነ ውጥረት መንገሱን ጠቁሟል። የክልሉ ትምህርት ቢሮ ትምህርት ቤቶች ተዘጉ ብሎ ይፋ ካደረጋቸው አካባቢዎች ውጪ በመንግስት ጫና ስራ የጀመሩ ትምህርት ቤቶችም ተማሪዎችና መምህራን በታጣቂዎች እንደሚታገቱና እንደሚገደሉ እንዲሁም የተቋማቱ ንብረት በተደጋጋሚ እንደሚዘረፍ ጃኖ ቅማንት ሚዲያ ሲዘግብ መቆየቱ አይዘነጋም። የአማራ ክልል ብልጽግና ካድሬዎች የዘሩትን የነውጥ አዝመራ እየሰበሰቡ ናቸው ተባለ። የአማራ ክልል ጽንፈኛ ካድሬዎች በነገሰባቸው የንጉስነት ቅዠት ተመስርተው ሕገ መንግስቱን በመናድ አህዳዊ የመንግስት ስርዓት መልሶ ለማምጣት በሚል ከ2011 ዓ.ም ጀምሮ በክልሉ የዘሩትን የነውጥና የሁከት አዝመራ እየሰበሰቡ ናቸው ሲሉ ፖለቲከኞች ለጃኖ ቅማንት ሚዲያ ተናግረዋል። ሕገ መንግስቱን በመናድ የህብረ ብሔር ፌዴራሊዝም ስርዓቱን አፍርሰው በክልሉ የተነሳውን የቅማንትን ህዝብ ፖለቲካዊ ጥያቄ ለማዳፈን በሚል ከ2008 ዓ.ም አንስቶ በእነ አቶ ገዱ አንዳርጋቸው የተመራው የአማራ ጽንፈኛ ቡድን ያቀደው የነውጥና የሴራ እቅድ ያልተጠበቁ ከባድ ኪሳራዎችን በራሱ ላይ አምጥቶበታል የሚሉት የቅማንት መብት ተሟጋቾች፣ ለቅማንት ሕዝብ የታለመው ፋኖ ራሱን የፈጠረውን ካድሬ በሚገባ እየበላው ነው ብለዋል። የአማራ ክልል ካድሬዎች በኦሮማራ ያልተቀደሰ ጋብቻ ከኦህዴድ ደንገጥሮች ጋር ተጣምሮ የሻዕቢያን መንግስት በማገዝ የራሱን ሀገር አስጨፍጭፎ ከባድ ውድመት በመፍጠር የራሱን ስልጣን አደጋ ላይ መጣሉ አይዘነጋም። የሚደገመው ታሪክ ምን እንደሆነ ባይታወቅም የአባቶቻችን ታሪክ እንደግማለን በሚል ህገወጥ ፋኖ እያስታጠቁ ሌሎችን ህዝቦች ለማጥፋት የሞከሩት የአማራ ክልል ካድሬዎች ራሳቸው በፋኖ ታጣቂ ተበልተዋል። አሁንም ድረስ እየተበሉ ይገኛሉ ተብሏል። የሌሎችን ክልል ሰላም በመንሳትና በአማራ ክልል ውስጥ የመብት ጥያቄ ያነሳውን የቅማንትን ህዝብ በህገወጥ ታጣቂዎቹ በማመስ ፖለቲካዊ ትርፍ ለማግኘት የኳተነው የእነ አቶ ገዱ አንዳርጋቸው ቡድን በአሁኑ ሰዓት አማራ ክልልና እታገልለታለሁ የሚለውን የአማራን ህዝብ ፍዳውን እያስቆጠረው መሆኑ ታውቋል። ይህን ተከትሎ በክልሉ ላይ የተጣለው አስቸኳይ ጊዜ አዋጅ ክልሉን የባሰ ወደ ከፋ ሁኔታ ከማስገባት ባሻገር ለህዝብ የሚፈይድ አንዳች ረብ አለማምጣቱን ፖለቲከኞች ይናገራሉ። የእነ አቶ ገዱ አንዳርጋቸውንና የነ ብርጌዳር ጄኔራል አሳምነው ጽጌን የጽንፈኝነት ራዕይ ለማሳካት የሚኳትነው የክልሉ የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ዛሬ በጎንደር ከተማ የመንግስት ሰራተኞችን ሰብስቦ እባካችሁ ህዝቡ አንቅሮ እንዳይተፋን በቅንነት በማገልገል ስልጣናችንን አስቀጥሉልን ሲል መዋሉ ተሰምቷል። ህዝቡን በኑሮ ውድነትና በመልካም ማስተዳደር እጦት በማማረር በመንግስት ላይ እንዲያምፅ አድርጎ ፋኖ ከተባለው ታጣቂ ጎን እንዲሰለፍ ለማድረግ ሌት ተቀን ሲሰራ የከረመው ጽንፈኛው ደሳለኝ ጣሰው ዛሬ ላይ ፋኖ ደጋፊ የመንግስት ሰራተኞቹን ሰብስቦ በችግሮቻችን ላይ በመወያየት ሁሉም የመንግስት ሰራተኛ በተገቢው መንገድ በማገልገል ኃላፊነቱን እንዲወጣ ሲወተውት መዋሉ ተሰምቷል። ከዚህ በተጨማሪ ራሳቸው ክልሉን ከ2010 ዓ.ም ጀምሮ ብጥብጥና ሁከት ውስጥ ከተው ልማታዊ እንቅስቃሴዎችን በማውደም ህብረተሰቡን ለድህነት፣ ለተረጂነትና ለልመና የዳረጉት ካድሬዎች በተለያዩ የክልል ከተሞች ከፌዴራል መንግስቱ ባለስልጣናት ጋር በመሆን ህብረተሰቡን እየሰበሰቡ ከተረጂነት ወደ ምርታማነት በመሸጋገር የተሞላ ሀገራዊ ሉዓላዊነታችንና ክብራችን እናስጠብቃለን በማለት ሲደሰኩሩ ሰንብተዋል። አገርንና የነበረውን የመንግስት ስርዓት በሴራ አፍርሶ ጨፍላቂ ስርዓትን በህዝቦች ላይ ለመጫን የጣረው የአማራ ብልጽግና ራሱ በፈጠረው የሴራ ወጥመድ ውስጥ ገብቶ እየዳከረ ይገኛል ሲሉ በርካቶች ይስማሙበታል። በትግራይ ክልል ያልተወገዱ ፈንጂዎች በዜጎች ላይ ጉዳት እያደረሱ መሆናቸው ተነገረ። በሐውዜን ወረዳ ማይገቦ ቀበሌ ምህጻብ አዋልድ በተባለ ቦታ በደረሰ ድንገተኛ የፈንጂ ፍንዳታ አደጋ አራት ህጻናት ሲጎዱ ሶስቱ የአንድ ቤተሰብ አባላት መሆናቸው ታውቋል። የሐውዜን ወረዳ ሰላምና ጸጥታ አስተዳደር ጽሕፈት ቤት ኃላፊ የሆኑት አቶ ኃይሌ ገብረስላሴ በወረዳው በርካታ ያልፈነዱ ፈንጆች መኖራቸውን ገልጸው በወረዳው የሚገኙ ቀበሌዎች አልፎ አልፎ አደጋ እንደሚከሰትባቸው ተናግረዋል። አቶ ኃይሌ ገብረስላሴ አክለውም አደጋውን ለመከላከል ለሚመለከተው አካል በተደጋጋሚ ደብዳቤ ቢጽፉም እስካሁን ምንም አይነት ምላሽ አለማግኘታቸውን ገልጸዋል። የማይገቦ ቀበሌ አስተዳዳሪ በበኩላቸው በቀበሌው ውስጥ ለመቁጠር የሚያታክቱ ከተቀበሩት ያልወጡና ያልፈነዱ ፈንጂዎች መኖራቸውን ጠቅሰው እስካሁን በዚህ ምክንያት 10 ሰዎች ሲሞቱ ስምንቱ ደግሞ ለአካል ጉዳት መዳረጋቸውን ተናግረዋል። የቀበሌዎች ማህበረሰብና ጉዳት የደረሰባቸው ቤተሰቦች መንግስት በአስቸኳይ ያልፈነዱ ፈንጂዎችን በማጽዳት የቀበሌውን ሕዝብ ከሚደርስበት ድንገተኛ አደጋ እንዲታደገው ሲሉ ጠይቀዋል። በትግራይ ለሁለት ተከታታይ ዓመታት በተካሄደው አውዳሚ ጦርነት በየአካባቢው የተቀበሩ ፈንጂዎች በጊዜው ባለመወገዳቸው በሰዎች ሕይወትና አካል ላይ ከፍተኛ ጉዳት እያደረሱ መሆናቸው ይነገራል። የክልሉ ጊዜያዊ መንግስት በዘርፉ ከተሰማሩ ድርጅቶች ጋር በመነጋገር ያልተወገዱ ፈንጂዎችን በማጽዳት ነዋሪዎችን ከስጋትና ከጉዳት ነፃ እንዲሆኑ ማድረግ አለበት ተብሏል። ሶማሊያ ውስጥ በተከሰቱ የጎሳ ግጭቶች 55 ሰዎች መገደላቸው ተሰማ። በማዕከላዊ ሶማሊያ ግዛት በሁለት ጎሳዎች መካከል በተነሳ ግጭት 55 ሰዎች ሲገደሉ 155 የሚሆኑት ደግሞ መቁሰላቸውን የጤና ባለሙያዎች ገልጸዋል። የግጭቱ ምክንያት የመሬትና የውሃ ይገባኛል መሆኑን የዘገበው ሮይተርስ ሀገሪቱ እየታገለች ያለው ከአልቃይዳ ጋር ትስስር አለው የሚባለው አልሸባብ የሚፈጥረውን ጥቃት ብቻ ሳይሆን በጎሳዎች መካከል በየጊዜው የሚፈጠሩ ግጭቶችንም ነው ብሏል። ለሰዎች ሕይወት መጥፋትና የአካል ጉድለት ምክንያት የሆነው ግጭት የተፈጠረው በዲርና በራሃን ጎሳዎች መካከል መሆኑን የተናገሩት የሄራሌ ከተማ ነዋሪ የሆኑት አንድ የጎሳ መሪ በሁለቱ ጎሳዎች መካከል በቡድዋቅና ሄራሌ ከተሞች የተፈጠረው ግጭት በግጦሽ መሬትና በውሃ ይገባኛል ሰበብ ሲሆን ከሁለቱ ወገኖች መሳሪያ የታጠቁ ሰዎች በውጊያው መሳተፋቸውን ገልጸዋል። ግጭቱ የተከሰተው ባለፈው ቅዳሜ መሆኑን የዘገበው ሚድል ኢስት ሞኒተር እነዚህ ታጣቂ የጎሳ አባላት ከወራት በፊት ከመንግስት ጦር ጎን ተሰልፈው አልሸባብን ከጋልሙዱግ ክልል ያስወጡ መሆናቸውን ይፋ አድርጓል። ፋራህ ኑር የተባሉ የጎሳ መሪ ግጭቱን ማስቆም በጣም ቀላል ነበር፣ ነገር ግን የመንግስት ኃይሎች ዘግይተው በመድረሳቸው ምክንያት በአሳዛኝ ሁኔታ 55 ሰዎች ተገድለዋል ሲሉ በተከፋ ቅላጼ ገልጿል። ፋራህ ኑር ሁኔታው ከቁጥጥር ውጪ በመሆኑ ውጊያው በአጭር ጊዜ ውስጥ እንደ ሰደድ እሳት ተቀጣጥሏል ሲሉ ተናግረዋል። በግጭቱ የመቁሰል አደጋ የደረሰባቸው 155 ሰዎች በአካባቢው በሚገኙ የጤና ተቋማት የሕክምና እርዳታ እየተደረገላቸው እንደሚገኝ የጤና ተቋማት ኃላፊዎች ለሚዲያ ሰዎች ገልጸዋል። የጋልሙዱግ ግዛት ፕሬዚዳንት የደህንነት አማካሪ በሰጡት ቃለ መጠይቅ ከተፈጠረው ድንገተኛ ግጭት በስተጀርባ አልሸባብ አለበት የሚል እምነት እንዳላቸው መናገራቸው ተሰምቷል። የደህንነት አማካሪው አክለውም እነዚህ ሁለቱ ወንድማማች ጎሳዎች ተባብረው አልሸባብን በማሸነፍ ከግዛታችን አባረዋል በማለት በዚህ ምክንያት አልሸባብ ስልቱን ቀጥሎ ሁለቱን ወገኖች ወደ አልተጠበቀ ግጭት በማስገባት ለከፋ ጥቃት መዳረጉን ጠቁመዋል። የሁለቱ ጎሳዎች ግጭት የፌዴራል መንግስት ወታደሮች በመድረሳቸው የቆመ ቢሆንም ያለው ድባብ ግን ጥሩ እንዳልሆነ የሚናገሩ ወገኖች ቋሚ የሆነ የተኩስ አቁም ያስፈልጋል ብለዋል። በሶማሊያ የተሰማራው የኢትዮጵያ ጦር እስከ መጪው ታህሳስ ወር ከሀገሬ መውጣት አለበት ስትል የተሰማቸው ሶማሊያ በመላው ሀገሪቱ ሰላምንና መረጋጋትን በዘለቄታነት ማስፈን ባለመቻሏ ቀላል የሚባሉ የጎሳ ግጭቶች ከፍተኛ ውድመቶችን እያስከተሉባት ይገኛሉ። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።